ማንን ምን እንጠይቅሎ?
ጠበቃ ሶስና ተስፋዬ እባላለሁ ከኮዬ ፈጬ። ጥያቄ ምንድን ነው መሰለህ አቶ ግርማ፣ 2015 መጋቢት ላይ ኮዬ ፈጬ ቀድሞ ሸገር ከተማ ከመሆኑ በፊት አቃቂ ቃሊቲ ወረዳ 9 ነበርና ከዛ ጀምሮ በህጋዊ መንገድ ግዢ የፈጸምንበት ይዞታ ይዘን ነበር። ይህ ጉዳይ ወደ ሸገር ከተማ ከሄደ በኋላ ምንም አይነት ማስረጃ ምንም ነገር ሳንጠየቅ ድንገት ፈረሰብን። ሂደቱን ጠብቀን ወደ ህግ ሄደን ውሳኔ ያገኘን፣ ለኛ ተወሰነልን ይዞታ ወደ ነበረበት እንዲመለስ። ጉዳዩን የፈጸሙት ክስ ስንመሰረት እኔ ነኝ ክስ የመሰረትኩት። ተግባሩን የፈጸሙት 3 አመራሮችንና ወረዳውን ተግባሩን መከላከል ስላልቻለ ውሳኔ ያገኘን ማለት ነው። እሱን ውሳኔ አግኝተን በነገራችን ላይ በዚህ ጉዳይ አንደኛ ውሳኔው እንዲፈጸምልኝ ይዤ ስሄድ ወረዳው እዛው 4 ቀን ታሰርኩ። ከዛ በፊት ደግሞ ህጋዊ በሆነ መንገድ አይደለም የተነሳብን ስንል 3 ቀን እኔም ባለቤቴንም ማሰሩኝ። ዛሬ ላይ ደረስን። ይሄ ነገር ከሆነ በኋላ ወረዳው አቃቤ ህግን አቁሞ በሌለሁበት ነው ክርክር እየተደረገ ያለው በሚል አደረገ። ፍርድ ቤቱ ደግሞ በተገቢው መንገድ ምስክር ሰማ። በዚህ ጊዜ አንደኛ ተከሳሽ የነበሩት ምክትል ስራ አስፈጻሚ ናቸው አይደሉም ብለው ሲጠይቋቸው አቃቤ ህጉን አላቅም አሉ። ማጣሪያ ብሎ ላከ። ማጣሪያውን ይዤ ትላንት ኮዬ ክፍለ ከተማ መጣው። ስመጣ የህግ ባለሙያ ነበረች የምትቀበለኝ፣ በአጋጣሚ የለችም። በወቅቱ የዋና ስራ አስፈጻሚ ጽህፈት ቤት ኃላፊ የሚባሉት መጥተው አመራር መክሰስ ትችያለሽ ወይ? አምጪው ፋይሉን፣ ልንከሰስ አዲስ አበባ ልንከሰስ አይገባም፣ እንደውም ምላሽ አንሰጥም። ቀቱን ሁሉ ሊጨመድዱት ሞከሩ፣ መልሰው ተው። ግን ማልክደው ሌሎች ሰራተኞች የነበሩ በጥሩ ሁኔታ አስተናግደውኛል። ሌላውን ክፉ ሳረግ ጥሩን ደግሞ መናገር ስላለብኝ ነው። አልመልስም። ፍርድ ቤት የላከውን ምላሽ እሺ አሁን የሚሉትን ጽፈው ይላኩልኝ ስላቸው ራስሽ ጽፈሽ ላኪ፣ አትጨቃጨቂኝ፣ ውጪ ከቢሮ ብለው ወጣው።
ማን ናቸው?
የጽህፈት ቤት ኃላፊ ናቸው። ወጥቼ አልቅሼ ነው ሁላ የወጣሁት። ምክንያቱም አንድም እንደ ደንበኛ ግን የጽህፈት ቤት ኃላፊ ናቸው። አጠር ያሉ ጠይም ናቸው። ልመለከት ስል ባጅም አላደረጉም። ግን ከጽህፈት ቤት ኃላፊ ከሚለው ቢሮ ነው የወጡ። እያስተናገዱኝ በነበረበት ጊዜ ሌሎቹ ነው ከእጃችን አምጡ አምጡ ብለው ከእጃችን ተቀብለው ስህተት ነው አሉኝ። ስህተትነቱን ይንገሩኝ አስተካክዬ ልመጣ ስል በቃ አንቀበልም፣ አመራር መክሰሽ መብት የለሽም አሉኝ። እንዴ ካጠፋ በህግ ነው ጠይቃለሁ አልኳቸው። ለምን ኦሮሚያ ፋይሉን አታመጪም አሉኝ።
ቆይ ማን ናቸው እሳቸው? አልነገሩኝም፣ አላወቋቸውም ስሙን።
ስማቸው ቆይ ይዣለሁ እንግዲህ እርግጠኛ መሆኔን አላውቅም እንጂ ማን ናቸው ብዬ ስጠይቅ ቶለዋቅ ይባላሉ። አቶ ቶለዋቅ እንደሚባሉ ነግረውኛል።
ቶለዋቄ የት ነው ይሄ የሆነው?
አዎ። ይሄ በኮዬ ፈጬ ክፍለ ከተማ።
ክፍለ ከተማው ላይ ራሱ?
አዎ፣ ክፍለ ከተማ ላይ የዋና ስራ አስፈጻሚ ጽህፈት ቤት ኃላፊ እንደሆነ አይቻለሁ። ሄዲንጋቸውን ስወጣም የጽህፈት ቤት ኃላፊው ስም ማን ነው ብዬ ጠይቄ አቶ ቶለዋቅ እንደሚባሉ ነግረውኛል።
እሺ፣ ጥያቄው አሁን ምንድን ነው?
ጥያቄ የመጀመሪያ ይቅርታ ስሜታዊ ስለሆንኩኝ ጥያቄ የመጀመሪያ ጉዳይ ሊፈጸምልኝ አልቻለም።
አይሎት አይሎት።
ይሄ ህግን ጠብቆ የሄደ ጉዳይ ነው።
የፍርድ ቤት ውሳኔ ምን ነበረ?
ፍርድ ቤቱ ለኛ ወሰነልን።
ምን ብሎ ወሰነ?
መሬቱን ወደ ነበረበት እንዲመለስ ላደረሱት ኪሳራ በአንድነትና በነጠላ 800,000 ብር ምክትል ስራ አስፈጻሚው በወቅቱ የነበሩት የመሬት ማኔጅመንት ክፍለ ከተማ የሚሰሩት የመሬት ማኔጅመንት ረድተው በወቅቱ ፈረሳውን ያከናወኑት ማለት ነው። ሁለቱ ከወረዳ አድገው አሁን ክፍለ ከተማ ላይ ይገኛሉ። ትላንት አይቻቸዋለሁ። ይህን ስራ የሰሩት ማለት ነው። ከተወሰነ በኋላ ውሳኔውን ይዤ ስመጣም እዛው ወረዳ ውስጥ በሚሊሻ አትወጣም ብለው ያሳፈኑኝ specially ሁለተኛው ናቸው፣ የመሬት ማኔጅመንት ኃላፊ የነበሩት ማለት ነው።
ትላንትና ነው እንዳይወጡ ያሉት ወይስ ያኔ ሲፈርስ ነው?
አይደለም፣ ያኔ ልክ ውሳኔው ታህሳስ 2016 ላይ ተወስኖልኝ ይዤ ስመጣ ማለት ነው። ይህንን ውሳኔ ይዤ ስመጣ እንዲፈጸም ስጠይቅ በዚህ ጊዜ ከእኔ ከታሰርኩ በኋላ የክፍለ ከተማው አቃቤ ሕግ በህጋዊ መንገድ ክርክሩን ገባ ማለት ነው። ክርክሩን ሲያረግ ቆይቶ ምስክር ይሰማ ተብሎ የተባለ ቀን አቃቤ ሕጉ አርፍዶ መጣ። Almost የእኛ ምስክር ከተሰማ በኋላ መጣ። ከዛ በኋላ መጥቶ አያውቅም። ትዕዛዝ ይዤ ወደ ወረዳ እንድመጣ የሚሆነበት ዋነኛ ምክንያት አቃቤ ሕጉ ከክርክሩ ወጥቷል፣ መጥቶ አያውቅም። ሰው ግን ማስፈጸም ስላለባቸው ፍርድ ቤት ትዕዛዙን ሰጠ። የደረሰብኝን ነገር ተናገርኩኝ። እንግዲህ ሂደቱን እንዲጠብቅ ከተባለ መቀጠል አለብን። አመጣሁኝ ግዴታ ወረዳውም ይዤ መጣሁ። ወረዳው ላይ አሁን ያሉት በጣም በጥሩ ሁኔታ ነው ያስተናገዱኝ። የበፊቶቹ የሉም፣ አዳዲስ ሰዎች ናቸው። በትህትና ግን ይሄ ማስረጃ ክፍለ ከተማ እንዳለ ደጋግመው እየነገሩኝ ነው። ምክንያቱም በወረዳው ቱሉ ዲምቱ ሲመሰረት አዲስ ስለነበረ ማስረጃዎች በተገቢው አልተያዙም። አንድ ሰው በዚህ ጊዜ ዋና ስራ
ማን ነው ክፍለ ከተማ እንዳለ የነገረው?
ወረዳው ያሉት አቶ ወንድሙ የሚባሉ የዋና ስራ አስፈጻሚ ኃላፊ የሆኑት ሰው ቅድሚያም ይሄን ኃላፊ የሆኑት ይሄ ወረዳው ቱሉ ዲምቱ ነው የሚባለው።
የዋና ስራ አስፈጻሚ ጽህፈት ቤት ኃላፊ። ወረዳ ስንት ነው?
እሳቸው ጋር ይዤ ስሄድ ኮዬ ፈጬ።
ክፍለ ከተማ ኮዬ ፈጬ።
የእኔ ጥያቄ መጀመሪያ በህጋዊ መንገድ ይዤ የሄድኩትን ነገር ሊፈጸምልኝ አይገባም ወይ ነው።
በህጋዊ መልክ መንገድ የሚሉኝ ፍርድ ቤት ትዕዛዙን አንቀበልም ያሉት?
አዎ ሲለኝ ደግሞ even
አንቀበልም ያሉት ቅድም ያሉኝ አቶ ቶላ ዋቄ ናቸው።
ቶላ ዋቄ ናቸው። ፋይሉን ኦሮሚያ
ግን ለአቶ ቶላ ዋቄ ነው መሰጠት ያለበት ወይስ ለጽህፈት ቤት ነበር መሰጠት ያለበት?
ለጽህፈት ቤቱ ምን አስቀምጧል? የህግ ባለሙያ ወይዘሮ እመቤት የምትባል አስቀምጧል። ከዚህ ቀደም አጥሯል ጊዜው ስላለችኝ እውነትም አጥሮ ስለነበረ ተለዋጭ ቀጠሮ ጠይቄ ይዤ ሄድኩኝ። ጠዋት ሄድኩ። ጠዋት 3 ሰዓት ጀምሮ ሁሉም ኃላፊም ፈጻሚም ስብሰባ ነበሩ። ስለዚህ ስንት ሰዓት ልምጣ አልኩኝ። 6 ሰዓት ያልቃል ተባል። 8 ሰዓት ተመለስኩ። 8 ሰዓት ስመለስ ወይዘሮ እመቤት አልገቡም። So ዋና ስራ አስፈጻሚ ጋር ልግባ ብዬ ስጠይቅ ጸሐፊዋ ወርቄ ትባላለች። አይ ቆይ የህግ ጉዳይ ለእሷ ስለተሰጠ ብትገቢም እሷ ጋር ነው የሚመራሽ አለችኝ። ልደውል ብላ ስልክ ደወለችላት። ተቀበያት ብላ ሌላ ሰው office pool አለ ከስራ አስፈጻሚው ፊት ለፊት ፈጻሚዎች ሄደ አነጋገረቻት፣ አነበበችላት። ተቀበያት አለቻት። ተቀበያት እሺ ተቀበለችኝ። እንትን ምንድነው ማህተም መታችልኝና በቃ አለችኝ። አይ ተቀብያለሁ በሉኝ ፊርማ ቀን የተቀበለ ሰው ይላል ፍርድ ቤት በዚህ ልክ ይላል አልኳቸው። አይ በቃ እንዲህ ነው ያለችን፣ ኧረ እባካችሁ አናግሩልኝ፣ እሷ ህግ ባለሙያ ናት ታውቃለች፣ መልሰው ይደውሉላታል። ከዛ ምን ፈራሽ አንቺ አርብ ተመለሺ ብለንሻል ሲል እንደው ባላገኛት ፍርድ ቤት በተገቢው ማድረሴን ይጠይቀኛል። ይሄን እየተነጋገርን እያለ አቶ ታላዋቄ ከ pool ኡ ጎን ካለው office ወጣ። እኔ የገመትኩት ኃላፊ አሁን ባለው ሁኔታ እውነት ለመናገር ኃላፊዎቹ በተሻለ ያስተናግዳሉ። So እሱ ያስተናግደኛል ብዬ ምንድን ነው ጉዳዩ ሲለኝ ይዞታ አዎ ልክ ስል ተሳስቷል።
አሁን ያሉኝን አስረዱ። እሺ፣ ከዛስ?
እንደውም አንቺ ማነሽ ኃላፊ የመክሰስ መብት ያለሽ ማነው አመራር የመክሰስ መብት አለሽ አለኝ።
እሺ መልካም።
እንዴ
የፍርድ ቤት ትዕዛዝ አንቀበልም አሉኝ። አንድ ፍርድ ቤቱ የወሰነውን ማስፈጸም የሚያስፈጽምልኝም አጣው ነው።
አጣሁ።
የፍርድ ቤቱ ትዕዛዝ አሁን የተላከው ምንድን ነው የሚለው?
አቶ አስራት ደጉ ግንቦት 21 2015 ላይ ምክትል ስራ አስፈጻሚ ነበሩ አልነበሩም? ካልነበሩ ማን ነበር?
የሚለውን አረጋግጣችሁ ላኩልን።
አረጋግጣችሁ ላኩልን ነው የሚለው።
የዚህን ጥያቄ ምላሽ የሚሰጥ የኮዬ ፈጬ ክፍለ ከተማ ኃላፊ አጣው ነው የሚሉኝ።
ማጣት አይደለም አግኝቼ በዚህ መንገድ ነው ትሪት የተደረግኩት።
እሺ፣ እስቲ ምን እንደሚሉ እነሱን ልጠይቅ።
ደስ ይለኛል።
የተወደዳችሁና የተከበራችሁ አድማጮቻችን፣ አድማጫችን ላነሱት ቅሬታ የቀረበባቸውን በሸገር ከተማ አስተዳደር የኮዬ ፈጬ ክፍለ ከተማ የጽህፈት ቤት ኃላፊ የሆኑት አቶ ቶላ ዋቄ ጋር ደወልኩኝ፣ አግኝቻቸዋለሁ። ጤና ይስጥልኝ አቶ ቶላ፣ እንደምን አደሩ?
እግዚአብሔር ይመስገን።
አቶ ቶላ ቀደም ሲል የቀረበውን ቅሬታ ሰምተዋል።
ሰምቼዋለሁ።
እርስዎ የኮዬ ፈጬ የስራ አስፈጻሚ ጽህፈት ቤት ኃላፊ ኖት አይደለ?
አዎ።
እንግዲህ እንደሰሙት ቅሬታው እርስዎ ላይ ነው የቀረበው።
ወደ ትክክል አይደለም። ሰው ተምታቶባቸዋል። ተሳሳተ ነው። Maybe ሌላ ሰው አናግራ ሊሆን ይችላል። ይሄ ጽሕፈት ቤት እኔ ቢሮ ውስጥ ባናገራት በደንብ ታውቀዋለች። ቢሮ ውስጥ እኔ እንግዲህ ቢሮውን ቁጭ ብዬ አላናገረችኝም።
እርሱ አይደሉም።
ወይ ባለሙያ ጠይቃ ወይ ተምታቶባት ይሆናል እንጂ ከኔ ጋር ንግግር አላደረግንም። እኛ ሲጀመር የህግ ባለሙያ ያለ ህግ ባለሙያ ነው የሚቀበለው የፍርድ ቤት case ኦችን በዛ በኩል ነው የሚመራው። Maybe ሌላ ቦታ ከሆነ እንዳላቅም
መልካም፣ እንደዛ ከሆነ ወደ ሁለተኛ ጥያቄያቸው እንሻገርና ያንን ያው ማጣራት ያስፈልጋል። ባለጉዳይን ደንበኛን እንደሚያጉላሉ እንደሚሳደቡ ባለሙያዎችም ሆኑ አመራሮች ካሉ
እሱን check እናደርጋለን። ግን የሚሳደብ የለም። ግን አሁን ምን መሰለ፣
እሳቸው አመስግነዋል፣ ሌሎቹን አመስግነው
አዎ ለምን መሰለህ፣ ሁሌ እንደዚህ አይነት case ከወረዳ ጀምሮ ብዙን ጊዜ ስትመጣ ረብሽ ሁሉ ፈጥራ ምናምን እንደታሰረች ግን መረጃ አለኝ። በጣም ረብሽ ትፈጥራለች ስትመጣ ቢሮ ሰዎችን ትሳደባለች። በዚህ በዚህ case ሰው መወንጀል።
ሴት አወቋቸው እንዴ? ባለጉዳዩን አወቋቸው?
እኔ አሁን ከምታወራው ነገር case ኦች ሰምቻለሁ።
ታዲያ ለምን አላስተናገዱም? እርስዎ እንደ ጽህፈት ቤት አይ እንደ ክፍለ ከተማው
እኔ ጋር እኮ አይደለም ኧረ እኔ ጋር መታታ ግን በህጉ በፍርድ ቤት case ነበረ ሲሄድ የነበረውና ለዛ ነው ያልኩት። ግን case ኡ ወረዳ ላይ ነበር፣ አብዛኛው case ወረዳ ላይ ነበር ሲፈጸም የነበረው።
አይ የዚህን ያህል አነጋጋሪ
እሱም የነበረው ከወረዳ አመራሮች ጋር ነው፣ በዚህ ክፍለ ከተማ አመራር ጋር አይደለም።
አይደለም። እሳቸውም ብለዋል ወረዳ ላይ ተቀይረዋል፣ አሁን አዲሶች ናቸው ያሉት።
ወደኛ አምጥቶ አያውቅም case ኡን። ግን ደግሞ የመሬት አስተዳደር ነው ጉዳዩን የህግ ባለሙያ የሚከታተለው።
ግን እንደ ክፍለ ከተማ እንደዚህ አይነት ጥያቄ ሲቀርብ መልስ ከጠፋ አልተስተናገድኩም ካሉ መስተናገድ አለባቸው። የፍርድ ቤት ትዕዛዝ ደግሞ ማንም ቢሆን መቀበል አለበት። እንግዲህ እናንተ ጋር ተቀብሎ ምላሽ የሚሰጠኝ አጣው፣ የህግ ባለሙያ ተቀብለው ነበረ። እሳቸው አቶ ቶላ ዋቄ የተባሉ ግለሰብ መጥተው አንቀበልም ሂጂ አሉኝ ነው የሚሉትና
የህግ ባለሙያ እኮ የጋራ ነው ያለው፣ ማለት የተለያየ ህግ ባለሙያ የለንም። አሁን እንደ ከተማ ያለ የመሬትና የአስተዳደሩ የሚከታተል አንድ ሰው ነው። በቃ እዛ ሰጠች ማለት አለቀ እኮ። አንድ ምንም ለእኔ ለግል የሚሰጠን የለም። አንድ ባለሙያ ነው ተወክሎ ለሱ ነው የሚሰራው ማለት ነው።
ስለዚህ ምንድን ነው አሁን ማድረግ ያለባቸው? ፍርድ ቤት ልኳል፣ ትዕዛዝ ሰጥቷል፣ ትዕዛዝ አዟል ፍርድ ቤቱ። ልስተናገድ አልቻልኩም፣ ተቀብሎ ምላሽ ሊሰጠኝ የሚችል ጣዊ ነው የሚሉት። እንደውም የህግ ባለሙያማ ደብዳቤውን አስቀምጭ ብለው ነበረ። አቶ ቶላ ዋቄ ናቸው ሂጂ አዲስ አበባ ማክሰሻለሽ እንዲህ ያለኝ ያሉት እርስዎ እኔ አይደለሁም ብለዋል። በእርግጥ እሺ።
Totally የተሳሳተ ነው እሱ።
ስለዚህ እርስዎ ደግሞ አሁን እኮ እኔ ይህን ጉዳይ አውቀዋለሁ አሉኝ። ካወቁት እንደ አመራር ክፍለ ከተማው እንደሚመራ አመራር ክፍለ ከተማችንን ገጽታ የሚያበላሽ ነው እንዲህ አይነት ነገር ይታረም ለምንስ አላሉም? ወይም ደግሞ ሌሎቻችሁ ስለምን አላላችሁም?
እንግዲህ አሁን እሱን ላጣራ፣ እንግዲህ ከማን ጋር እንደሆነ ላጣራና
አይ ቅድም እኮ ሰምቻለሁ ትበጠብጥ ነበር፣ መታ ትደባደብ ነበረ ብለውኛልና መብቱን ለማስከበር እያንዳንዱ
ትክክል። ለምን መሰለህ? ትክክል። አዎ ያልከው አሁን እንዴት መሰለህ፣ case ኡ ወረዳ ላይ ያለ በዚህ ህገወጥ መሬት ወረራ ላይ ነው ክሱ የተፈጠረው። የመንግስት መሬት ላይ ቤት ሰርታ ምናምን እንደዛ
አይ እሱን እኮ ፍርድ ቤት ወሰነ። ፍርድ ቤቱ ለእርሳቸው ይገባል ብሎ ወሰነ። ስለዚህ ህገወጥ የሚለውን እንተወው።
እሱ አሁንም ይግባኝ ላይ ነው ያለው። አሁን እንደኛ ቅሬታ በህግ የተያዘው ጉዳዮች ላይ ብዙ አስተያየት መስጠትም ባንችልም አሁን አዎ እኛም አንችልም።
እኔም አልችልም። ውሳኔ አልተሰጠውም፣ የእሳቸው ይገባቸዋል፣ ካሳ ክፈል።
ይግባኝ ተብሏል። አሁን ይግባኝ እየተባለ ነው፣ ውሳኔ ሰጥተዋል። ግን ይግባኝ ጠይቋል መንግስት ደግሞ ወረዳ ላይ አሁን case ኦቹ የነገርኩ
መልካም፣ እሱን እንደዛ ከሆነ የፍርድ ቤቱን ጉዳይ እናቆየውና ይህን ጉዳይ ፍርድ ቤቱን እናቆየው፣ ሁለታችንም አስተያየት መስጠት ስለማንችል እርስዎ እንዳሉት።
አዎ
የሆነ ሆኖ ግን ፍርድ ቤቱ ትእዛዝ ሰጥቷል። ይህን ትእዛዝ ለማስፈጸም እምቢተኝነት አለ ነው የሚሉትና አድማጫችን፣ ወይም ደግሞ abuse ተደርግ ያለው ተሰድብ ያለውም ተመናጭቅ ያለውኝም ነው የሚሉትና ይህንን እንዴት ነው የሚታየው እንደ አመራረስ እንደ አስተዳደራዊ ጉዳይ ስለሆነ?
አይ እሱ እንደዚህ አይነት case ካለ እሱን እናስተካክላለን። ግን አሁን ያልኩ ነገር ግን በተደጋጋሚ የተፈጠረ የነበረው ወረዳ ላይ እሱን ወደ ክፍለ ከተማ ያመጣችው case ነው። እሱን እናያለን። ግን የእሷን ችግር በደንብ አይታ እንደ መንግስት ግን ክፍተት ካለ እኛ በእኛ በኩል እናርማለን።
ዛሬ ይምጡና ጉዳዩን እንዲያው ይፈታ።
ችግር የለውም። አንዳንድ የተባለው ነገር ግን አብዛኛው ያው ይሄ መናገር የለብኝም። አብዛኛው ቅድም የተናገረችው ቃላቶች አብዛኛው ያላልናቸው ናቸው። ይሄ በዝም ብሎ በውንጀላ ምናምን ነው እንጂ ማንኛውም ሰው እንደዚህ
እሳቸው የህግ ባለሙያም ስለሆኑ እንደሚያስጠይቅ ያውቃሉ። ግን እስቲ ዛሬ ተነጋገሩ።
ማንም አይልም። እዚህ ጋር አምጪ፣ እንደዛ አምጪ፣ ኦሮሚያ አምጪ፣ ማንም ያላት ነገር የለም። ባዚ እሱ መረጃ ካለ አዎ እንዳልኩ ነው።
እሱን እርግጠኛ መሆን አይቻልም። ልክ እንደ ቅድሙ ማን እንደሆነ ስላልታወቀ አይደለ?
አሁን ተደጋጋሚ ወረዳ ላይ ግርማ በጣም መረዳት ያለበት ወረዳ ላይ ሰው እንግዲህ እንደ ባህሪው ይለያያል። እኛ ሁሉንም ባህሪ ችለን ነው አለ የምንመራው። ግን ወረዳ ላይ ሲሄዱ ተደጋጋሚ ከአመራር ጋር የመጣላት የመሰዳደብ፣ በአካሄዱ ያለ መነጋገር ማለት ፍርድ ቤት case ኦችን በአግባቡ ያለ መነጋገር ብዙ ጊዜ ይፈጠራሉ። እንደውም ታስራለች የሆነ ጊዜ እንደዚሁ ፖሊስ።
አዎ እሳቸውም ብለዋል፣ ታስረዋል።
አዎ በቃ
እስቲ እንዲህ እናድርግ። አሁን ይምጡና እንዲያው ተነጋገሩና ነገ ልደውልልዎት።
ችግር የለውም። ምን ችግር የለውም። 100% እንፈተዋለን እኛ፣
አቶ ቶላ ዋቄ በሸገር ከተማ አስተዳደር የኮየ ፈጬ ክፍለ ከተማ የጽህፈት ቤት ኃላፊ፣ ነገ እደውልልዎታለሁ። ለአሁን በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
ምንም ችግር የለውም። ግርማ።
ማንን ምን እንጠይቅሎ? ዘውትር ከሰኞ እስከ አርብ በሸገር ማለዳ እርሶ ይጠይቁ፣ እኛም ለምላሹ እንጠይቃለን። ማንን ምን እንጠይቅሎ?